የአዲስ አበባ ከተማ አስተዳደር በከተማዋ የሚስተዋለውን የቤት ችግር ለመቅረፍ በሚል 10,000 ተገጣጣሚ ቤቶችን የማስጀመሪያ መርሃ ግብር በዚህ በአቃቂ ቃሊቲ ክፍለ ከተማ አስጀምሯል። እንግዲህ እነዚህ የሚገነቡት 10,000 ተገጣጣሚ ቤቶች በቴክኖሎጂ በመታገዝ በአጭር ጊዜ ለተጠቃሚው እንዲደርሱ የሚሰሩ ናቸው ተብሏል።
በአቃቂ ቃሊቲ ክፍለ ከተማ 5,000 የመኖሪያና ንግድ ቤቶች በዚሁ በተገኘንበት ስፍራ ላይ የሚገነባ ሲሆን የተሻለ ቴክኖሎጂ በማካተት በአጭር ጊዜ ውስጥ እንደሚከናወን የታቀደ ነው።
ከዚህ በፊት የከተማ አስተዳደሩ የቤት ልማት ስራ በብዙ ወጪዎች የታጀበ እንዲሁም ደግሞ ለተንዛዛ አሰራሮች የተጋለጠ ነበር ያሉት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ እነዚህን ችግሮች በመቅረፍ ረገድ እነዚህ አዲስ የቤት ልማት ስራዎች ትልቅ ሚና አላቸው ብለዋል። በተያዘላቸው ጥራትና በተያዘላቸው ጊዜ ልክ ለተጠቃሚው እንዲደርሱ ለማድረግም የከተማ አስተዳደሩ በትኩረት እንደሚሰራ ገልጸዋል።
እጅግ በጣም ፈጣን ቤቶችን ለመገንባት የሚያስችል ተገጣጣሚ ህንፃ 10,000 ያህል ቤቶችን ልንገነባ የምንችልበትን አንዱ በከተማ አስተዳደሩ በጀት የምንገነባው ዛሬ የምናስጀምረው ይህ የቤቶች ግንባታ ነው። ይሄ የቁጠባ ቤት ሆኖ ሊያገለግል የሚችል ነው። ሁለተኛው ለከተማችን ባለሀብቶች፣ ለውጪ ባለሀብቶች የተለያዩ የከተማውን የቤት ጥያቄ አቅርቦት ለማቃለል ለመተባበር አቅም ያላቸው፣ ለመስራትም ዝግጁነት ያላቸው፣ ልምዱም ያላቸው አካላትን እየጋበዝንበት ያለ ነው። በሽርክና ማህበር በጋራ ከመንግስት ጋር በመሆን ቤቶችን እናልማ የሚል ጥሪ ነው።
በመጀመሪያው ምዕራፍ ግንባታ 5,000 ቤቶችን ለማጠናቀቅ 8 ቢሊዮን የኢትዮጵያ ብር የተመደበለትን ይህንን ፕሮጀክት የያዘው የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የተሰጠውን ጊዜ በአግባቡ በመጠቀም ጥራታቸውን የተጠበቁ ቤቶችን ለተጠቃሚው ለማድረስ እንደሚሰራ የኮርፖሬሽን ዋና ዳይሬክተር አቶ ዮናስ አያሌው ተናግረዋል።
ለቤቶቹ ግንባታ የሚያስፈልጉ ግብዓቶችን በኮርፖሬሽኑ የግብዓት ማምረቻ ማዕከል አስቀድሞ በማምረት የቅድመ ዝግጅት ተግባራት መጀመሩን ልንገልጽላችሁ እንወዳለን። በተለያዩ ምዕራፎች ከሚገነቡት ቤቶች ውስጥ የመጀመሪያው ምዕራፍ በአንድ ዓመት እንዲጠናቀቁ የጊዜ ገደብ የተሰጣቸው የባለ 4 እና 9 ፎቅ ቤቶች ጥራታቸው በልዩ ሁኔታ በመቆጣጠር በተቀመጠለት ጊዜ ለማጠናቀቅ አስፈላጊውን ዝግጅት ማድረጋችንን እየገለጽኩ የተሻለ ነገን እንገነባለን። አመሰግናለሁ።
10,000 ተገጣጣሚ ቤቶችን ለማስገንባት በዛሬው ዕለት የመሰረት ድንጋይ ያኖረው የከተማ አስተዳደሩ የመጀመሪያው ምዕራፍ ማለትም 5,000 ቤቶቹን በአንድ ዓመት ጊዜ ውስጥ ሙሉ በሙሉ በማጠናቀቅ ለተጠቃሚው እንደሚያደርስ አስታውቋል። ለኢቲቪ ዜና ተመስገን ሽፈራው፣ አቃቂ ቃሊቲ።